ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ሚያዝያ 8 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የኮሎኔል ደመቀ ዘውዱ ማስጠንቀቂያ፣ አዲሱ የሩሲያ ማዕቀብ፣ በጓዳ የሚደረገው ድርድርና ገዢው ፓርቲ፣ በኢትዮጵያ ላይ ቻይና ማዕቀብ፣ ኢትዮጵያውያን ቁጣ፣ የበዓል ገበያ አስቀድመው መወደድ መጀመርና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ኮሎኔል ደመቀ ዘውዱ የአማራ ሕዝብ የሚከበረው አንድ ሲሆንና ከዚህ በኋላ በሰልፍ ሳይሆን ድምፁን አጥፍቶ መስራትና በጋራ መታገል አለበት ብለዋል። የአማራ ሕዝብ ለውጡን ለማምጣት የከፈለው መስዋዕትነት የሚታወቅ ቢሆንም በአሁኑ ወቅት የተመለሰ የአማራ ጥያቄ እንደሌለና የአማራ ሕዝብ በአደባባይ የሚያደርገውን ፉከራ በመተው ድምፁን አጥፍቶ ስራ መስራትና መታገል እንዳለበት ገልጸዋል።
ለለውጡ ደግሞ ታግሏል፣ ደግፏል ሳይሆን ቀይ ደሙን አፍስሷል። ይሄን ለውጥ ያመጣው ይሄን ለውጥ እንደመጣ ማግስት ብዙ ሰልፎች፣ ብዙ ድጋፎች አገር ውስጥ ያለ ብቻ ሳይሆን ውጭ ያሉ ወንድሞቻችንም ለዚህ መንግስት እጅግ ከፍተኛ ድጋፍ ሰጥተናል፣ ከፍተኛ እውቅና ሰጥተናል። አሁን ካሉ ሁኔታዎች ግን የአማራ ጥያቄዎች የትኛው ነው የተመለሰው? የትኛው ነው የተመለሰው? የወሰን የማንነት ጥያቄዎች አሉ፣ የእኩልነት ጥያቄዎች አሉ። የትኛው ነው የተመለሰ?
በአሁኑ ወቅት ፋኖን ለመከፋፈል በፋኖ ውስጥ አስርጎ በማስገባት እርስ በርስ ለማጋጨትም ሙከራ እየተደረገ መሆኑና በአማራ ሕዝብ ስም የሚንቀሳቀሱ በፋኖ ላይ ጥቃት ለማድረስ የሚፈልጉ ተቀባይነት እንደሌላቸው ገልጸዋል። የወልቃይት ጉዳይ የሁሉም አማራ ጉዳይ መሆኑን ወልቃይት ብረሳሽ ቀኔ ትርሳኝ በማለት በባህር ዳር አባይ ማዶ የወደቁ ወጣቶችን ጭምር በምሳሌነት በማንሳት ወሎ፣ ሸዋ፣ ጎጃም፣ ጎንደር ብሎ ለመከፋፈል የሚደረገው ሙከራ እንደማይሰራና አንዳንዶች በአካባቢ ለመከፋፈል የሚያደርጉት ሙከራ ተቀባይነት እንደሌለው ገልጸዋል።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ሕዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ሕዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ አማራ ምስጢር አይዝም፣ ምስጢር አይቋጥርም። አማራ ለሆዱ ነው እንጂ ለሀገር የሚለው ውሸቱ ነው። ስለዚህ እኛ በልጠናቸዋል፣ አማራ በልተነዋል እያሉ ነው። ስለዚህ ከዚህ በኋላ አማራ ጉዳዩን በሆዱ ነው መያዝ ያለበት። መጮህ፣ ማቅራራት፣ ደካማ ጎኖቻችንን ጠላቶቻችንን ከነገሩን እኛ ወደ ጥንካሬ መለወጥ መቻል አለብን።
ጠላቶቻችን የሚነግሩን ደካማ ጎንን በመረዳት ድምጻችንን አጥፍተን መታገልና መስራት አለብን ያሉት ኮሎኔል ደመቀ ዘውዱ ለወጣቶች በጋራ መቆም እንዳለባቸው በወልቃይት ከተለያዩ የአማራ አካባቢዎች ለተገኙ ወጣቶች ባደረጉት ንግግር ገልጸዋል። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ የሰላምና ጸጥታ ኃላፊና ምክትል አስተዳዳሪ፣ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ሲሆኑ በተደጋጋሚ የፌዴራል መንግስቱ በጀት አለመፍቀዱ፣ ህዝቡ እየደረሰበት ያለው ስቃይና የማንነት ጥያቄውን መሰረት ያደረገ ምላሽ አለመሰጠት እንደሚያሳስባቸው ቅሬታቸውን መግለጻቸው ይታወሳል።
ዝም ብላችሁ ምስጢራችሁን ዘርግፋችሁ አትናገሩ። አሁን ምን ሄድበት ያለን ምክንያቱም ተስፋ ያደረግንበትን አማራ የምንለው ተመልሶ የጠላት አካል መሳሪያ ሆኖ እያየን ስለሆነ፣ ስለዚህ ከቤታችን ጀምረን ከቤት ወደ ውጭ የሚለው ትግል መካሄድ አለብን። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሳብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነበር፣ ውሸታሞች በሏቸው። አዎ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ በእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንና ከፍተኛ ባለስልጣናቶቻቸው ላይ የመግቢያ ቪዛ እገዳ ጣለች። በዩክሬን ጦርነት ውስጥ ቀጥተኛ ወታደራዊ ጣልቃ ገብነት እያካሄደች ነው የሚል ወቀሳ በእንግሊዝ መንግስት ላይ ያቀረበችው ሩሲያ ዛሬ ባወጣችው ማስታወቂያ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንና ከፍተኛ ባለስልጣናቶቻቸው ከዛሬ ጀምሮ ወደ ሩሲያ ግዛት መግባት በጭራሽ አይፈቀድላቸውም ብላለች። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ ሩሲያ ከዓለም አቀፍ ፖለቲካ ለማግለል የመረጃና የፖለቲካ ዘመቻ ላይ የተጠመደችው እንግሊዝ ከዚህ ቀደም ታይቶ የማይታወቅ ፍጹም የጥላቻ ስሜት ውስጥም ተዘፍቃለች። በተለይ ደግሞ በሩሲያ ከፍተኛ ባለስልጣናት ላይ ማዕቀብ እንዲጣል የሩሲያ ኢኮኖሚ ለማዳከም እንግሊዝ ያልፈነቀለችው ድንጋይ የለም ያለው የሩሲያ የውጭ ጉዳይ ሚኒስትር የእንግሊዝ አመራሮች የዩክሬንን ቀውስን እንደ መልካም አጋጣሚ በመጠቀም ለዩክሬን መንግስት የጦር መሳሪያዎችን ሲያቀብሉ የሰሜን አትላንቲክ ቃል ኪዳን አገራት ወይም ኔቶን ተወካይ ሆነው ሲሰሩ ታይተዋል ሲል ይወነጅላቸዋል። እንደ ሩሲያ የውጭ ጉዳይ መግለጫ የሩሲያ ማዕቀብ ከተጣለባቸው የእንግሊዝ ዋና ኃላፊዎች ውስጥ ጠቅላይ ሚኒስትር ቦሪስ ጆንሰን፣ ምክትላቸው ዶሚኒክ ራብ፣ የውጭ ጉዳይ ጸሐፊያቸው ሊዛ ትሩስ፣ የመከላከያ ሚኒስትሩ ቤን ዋሌክ፣ የቀድሞዋ የእንግሊዝ ጠቅላይ ሚኒስትር ቴሪዛ ሜይ፣ የስኮትላንድ የመጀመሪያው ሚኒስትር ኒኮላስ ሰርጌን ይገኙበታል። ይህ በዚህ እንዳለ እንግሊዝ በዩክሬን ጦርነት ውስጥ የወታደራዊ ቁስም ከማቀበል በተጨማሪ ተዋጊ ወታደሮቿን እየላከች ነው ያለችው ሩሲያ በዩክሬን ጦርነት ላይ ሲዋጋ ተያዘ እየተባለ የ48 ዓመት ዕድሜ ያለው የእንግሊዝ ወታደርን መማረኳን ሞስኮ ዛሬ አስታውቃለች።
የብልጽግና ፓርቲ በምክር ቤቱ አሸባሪ የተባሉ ህወሓትና ኦነግ ሸኔን በአገራዊ ምክክር በተባለው የማሳተፍ ፍላጎት እንዳለውና ለዚህም በህግ ሽፋን ለመፈጸም እንደሚንቀሳቀስ ፍንጭ ሰጠ።
ዋናው ጉዳይ ምንድን ነው? ለአካታች ሀገራዊ ምክክሩ ስኬታማነት የሚለዩትን አጀንዳዎችና በአጀንዳዎች ላይ መሳተፍ የሚገባቸው አካላት ከለየ በኋላ እነዚህ አካላት በዚህ መልኩ ቢሳተፉ ለአካታች ሀገራዊ ምክክሩ ስኬታማነት ይጠቅማል ብሎ ካመጣ ብልጽግና ፓርቲ ለሀገርና ለሕዝብ ነው ቅድሚያ የሚሰጠው። ነገር ግን የቀረበው የሀገርና ሕዝብን ጥቅም የሚያስከብር ከሆነ ደግሞ ሲያስፈጽም ሕግና ስርዓትን በጠበቀ አኳኋን ነው የሚያስፈጽመው።
የገዢው ብልጽግና ፓርቲ ምክትል ሊቀመንበር በመሆን በቅርቡ ጠቅላይ ሚኒስትር አብይ አህመድ ራሳቸው ተመራጭና አስመራጭ በሆኑበት የፓርቲው የመጀመሪያ ጉባኤ ላይ በከፍተኛ ድምፅ ምክትል ፕሬዝዳንት ሆነው ተመርጠዋል የተባሉት አቶ አደም ፋራህ በአገራዊ ምክክር ኮሚሽኑ በህዝብ ተወካዮች ምክር ቤት አሸባሪ የተባሉ እንዴት ይሳተፋሉ ለተባለው ኮሚሽኑ የሚወስነውን ውሳኔ እንቀበላለን፣ ህግና ስርዓት እናከብራለን፣ በህጉ መሰረት ሁኔታዎች ይፈጸማሉ በማለት የአውሮፓ ህብረት ልዩ ተወካይ ከ2 ወር በፊት ጠቅላይ ሚኒስትር አብይ አህመድ በሰጡት ይሁንታ በውስጥ በሚደረግ ውይይት አሸባሪዎቹ በህዝብ ተወካዮች ምክር ቤት አማካኝነት ከአሸባሪነት እንደሚፋቁ መግለጻቸውን የሚያጠናክር አስተያየት ሰጥተዋል። አቶ አደም ፋራ ከገዢው ፓርቲ ልሳን ፋና ጋር ባደረጉት በዚሁ ቃለ መጠይቅ አገራዊ ምክክር ኮሚሽኑ ገለልተኛ እንደሆነ ለመናገር የሞከሩ ሲሆን አገራዊ ምክክር ኮሚሽኑ ሂደትን ለማደናቀፍ የሚሞክሩ የትኞቹም አካላት ላይ ህግና ስርዓትን ለማስከበር እርምጃ እንወስዳለን እስከ ማለት ደርሰዋል። ገዢው ብልጽግና ፓርቲ በዲሞክራሲያዊ መንገድ የተመረጠ መሆኑን ደጋግመው የተናገሩት አቶ አደም ፋራህ በህዝብ ያልተመረጡ በህዝብ እንደተመረጡ አድርገን ውክልና አንሰጣቸውም፣ ውይይቱን ለማደናቀፍ እንዲሞክሩ እድል አንሰጥም በማለት አገራዊ ምክክር ኮሚሽኑ በገዢው ብልጽግና ፓርቲ የበላይነት ቁጥጥር ስር ባለ ፓርላማ የተዋቀረና ሌሎችን ያላሳተፈ ነው በሚል ተቀባይነት እንደሌለው በርካታ የተቃዋሚ ድርጅቶችና የኢትዮጵያ የፖለቲካ ፓርቲዎች ህብረት ማስታወቁ ይታወሳል። አቶ አደም ፋራ በዚሁ ቃለ መጠይቃቸው ላይ በቅርቡ የኦሮሚያ ክልል በሚሊሻ ስም በአማራ ክልል ሰሜን ሸዋ ምንጃር ሸንኮራ አውራ ጎዳና ከተማ ላይ የሰነዘረውን ጥቃትና የአካባቢው ህዝብ ራሱን ለመከላከል የወሰደውን እርምጃ ተከትሎ ሁለቱ ክልሎች መክረዋል ከማለት አልፈው የኦሮሚያ ክልል ጽንፈኞችን በተመለከተ የጠቀሰው ተገቢ ነው ብለዋል።
ችግሮችን ለመፍታት ምን እናድርግ፣ ምን ምን ነገሮችን እንጠንቀቅ፣ ምን ምን ነገሮችን ደግሞ እናበረታታ የሚለውን የሚገልጽ፣ መቀራረብን የሚፈጥር፣ ህዝቡ ደግሞ የድርሻውን እንዲወጣ የሚያግዝ፣ ችግር ፈጣሪዎችን ጽንፈኛ አካላትን ደግሞ እኩይ ዓላማቸው እንዳይሳካ የሚያደርግ፣ እነሱን የሚያጋልጥ መግለጫ መውጣት ችግር የለውም።
አቶ አደም ፋራህም ሰሞኑን የገዢው ብልጽግና ፓርቲ በበላይነት የሚያስተዳድሩ ኦሮሞ ብልጽግና ፓርቲ ባወጣው መግለጫ የአማራ ጽንፈኞች የሚለውን ቃል በዚሁ ቃለ መጠይቃቸው ላይ መጠቀማቸው ወቀሳ እያስከተለባቸው ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ቁልፍ የንግድ ሸሪክ የሆነችው ቻይና ሰባት የኢትዮጵያ ባለሀብቶችን ምርቶቻቸውን ወደ ግዛቷ ለጊዜው እንዳያስገቡ ማዕቀብ ጣለችባቸው። የቻይና የጉምሩክ ባለስልጣን ባወጣው መግለጫ የምርት ውጤቶቻቸው ወደ ቻይና ለማስገባት የሚጠበቅባቸውን የምርት ጥራት፣ የምዝገባ ሂደትን፣ የምርት ውጤት ማስታወቂያ ወይም labeling በተገቢው መንገድ ያላከናወኑ፣ በሰሊጥ ምርታቸው ውስጥ ለጤና ጎጂ ነው ተብሎ የሚጠረጠር የአረም ማጥፊያ ኬሚካል የተጠቀሙ ሰባት የኢትዮጵያ ለውጭ ገበያ ምርት አምራቾችና ላኪዎችን ለጊዜው ምርታቸውን ወደ ቻይና እንዳያስገቡ እገዳ ተጥሎባቸዋል። ቻይና ከአዲሱ የፈረንጆቹ ጥር ወይም January 2022 ጀምሮ ከውጭ ወደ ግዛቷ በሚገቡ ምርቶች ላይ በጣለችው ጥብቅ ቁጥጥር መሰረት ከኢትዮጵያ ወደ ቻይና ሊገባ የነበረ 3477 ቶን የሚመዝን የሰሊጥ ምርት የጥራት ደረጃ ምዘናውን አላለፈም ተብሎ የቻይና የጉምሩክ ኬላን እንዳያልፍም መከልከሉም ታውቋል። እንደ ምጣኔ ሀብት ባለሙያዎችም ቻይና በሰባት የኢትዮጵያ የውጭ ምርት ላኪዎች ላይ የጣለችው ጊዜያዊ ማዕቀብ በአገር ደረጃ የተጣለ ማዕቀብ ሳይሆን የቻይና ጉምሩክ ከኢትዮጵያ ነጋዴዎች ጋር ያለውን መደበኛ የነጋዴና የሸማች ግንኙነት መሆኑን ለጉዳዩ ቅርበት ያላቸው ባለሙያዎችም፣ ሌላኛው የኢትዮጵያ የንግድ ሸሪክ አገር ጃፓን ከዚህ ቀደም በኮንቴነር ተጭኖ ወደ ግዛቷ ሊላክ የነበረ ብዛት ያለው ቡናን ከኬሚካል ጋር ተነካክቷል በማለት አልቀበልም ያለችበትን ውሳኔ እንደ ማስጣቀሻም ያቀርቡታል። ከቻይና በኩል ማዕቀብ የተጣለባቸው የኢትዮጵያ የውጭ ላኪዎችም በቀጣይነትም ትኩረታቸው የውጭ ምንዛሬ ለማግኘት ብቻ ሳይሆን የምርት ጥራታቸውን ማሟላትና ከአካባቢያዊና ዓለም አቀፋዊ ፉክክሮች ጋር እኩል መፋለም መሆኑን አመላካች ነው ተብሏል። በቅርቡ በኢትዮጵያ ምርቶች ከቀረጥ ነጻ ገበያ ወይም አግዋ የጣለችው የአሜሪካ አስተዳደር በመተካት ቻይና ለኢትዮጵያ የግብርናና የማኒፋክቸሪንግ ውጤቶች መዳረሻ በመሆን አማራጭ የገበያ ማዕከል ትሆናለችም ተብሎ ይጠበቃል። ኢትዮጵያ ለቻይና ቡናን ጨምሮ 18 የምርት ውጤቶቿን እንደምትልክ ከንግድና ኢንዱስትሪ ሚኒስቴር የወጡት መረጃዎችም ይገልጻሉ።
አቶ በረከት የረሃብ አድማ ጀምረዋል ተብሎ የተወራው በቅርቡ ከእስር ሊያስወጧቸው ነው እየተባለ እየተገለጸ ነው። በአማራ ክልልና በፌዴራል መንግስት ከፍተኛውን ስልጣን በመቆጣጠር በተፈጸሙ የተለያዩ የሰብአዊ መብትና የሙስና ጉዳዮች ላይ ተጠያቂ ይሆናሉ ተብለው ተጠርጥረው ከታሰሩበት የሙስና ጉዳይ ጋር በተያያዘ በእስር ላይ የሚገኙት የቀድሞ ኮሚኒኬሽን ሚኒስትር አቶ በረከት ስምኦን በረሃብ አድማ ላይ ይገኛሉ ሲል ቢቢሲ ያወጣው ዘገባ ተከትሎ አቶ በረከትን በቅርቡ ከእስር ለመፍታት የጠቅላይ ሚኒስትር አብይ አህመድ አስተዳደር ውሳኔ ላይ መድረሱን ለማጠናከር የተሰጠ ሽፋን መሆኑ እየተገለጸ ነው። አቶ በረከት ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙ ሲሆን በተለያዩ ጊዜያቶች በእስር ቤት ቆይታቸው ኮምፒውተርና ኢንተርኔት ስልክ አገልግሎት የሚያገኙ መሆናቸው በቅሬታ ሲቀርብ የነበረ ሲሆን ዛሬ ሚያዝያ 7 ቀን 2014 ዓ.ም ጀምረውታል የተባለው የረሃብ አድማን በተመለከተ ዋናው ጥያቄ ከባህር ዳር ወደ አዲስ አበባ ለመዛወር ሲሆን የተከሰሱበት ክስ በአማራ ክልል ፈጽመውታል በተባለው የሙስና ጉዳይ ሲሆን ክልሉ ይህንን የማየት ስልጣን ያለው ቢሆንም ጥያቄያቸው ወደ አዲስ አበባ ማረሚያ ቤት ለመዛወር መሆኑ ታውቋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃ እንደሌለው በመግለጽ አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው እንደነበርና የረሃብ አድማ ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲ ፈንቴ በበኩላቸው አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት ፈጥሮብኛል ብለዋል። አቶ በረከት በእስር ላይ እንዲቆዩና የተፈረደባቸውን መፈጸም እንዳለባቸው ሲቃወሙ የነበሩ የአማራ ክልል ከፍተኛ ባለስልጣናት በቅርቡ ጠቅላይ ሚኒስትር አብይ አህመድ ራሳቸው ተመራጭና አስመራጭ ሆነው ባሳለፉት የብልጽግና ፓርቲ የመጀመሪያ ጉባኤ ላይ ከ30 በላይ የሚሆኑ እነ አቶ ገዱ አንዳርጋቸው፣ አቶ ጸጋ አራጌና ዮሐንስ ቧያለውን ጨምሮ ከፓርቲው ማዕከላዊ ኮሚቴነት እንዲወርዱ የተደረጉ ባለስልጣናት ገሸሽ በመደረጋቸው ከዚህ በኋላ የአቶ በረከትን መፈታት የሚቃወም የለም በማለት ጠቅላይ ሚኒስትር አብይ አህመድ እና አቶ በረከትን ለመፍታት የጀመሩትን እንቅስቃሴ ለማጠናከር የወጣ መረጃ ነው የሚል አስተያየት ተከትሎ መውጣት ጀምሯል። ህወሓት የፌዴራል መንግስቱን በበላይነት በመቆጣጠር በኢህአዴግ ስም ኢትዮጵያን ለ27 ዓመታት ሲያስተዳድር በአማራ ህዝብ ላይ የሚፈጽመውን የሰብአዊ መብት ጥሰት በግንባር ቀደምትነት ሲያስፈጽሙ ከቆዩት በአማራ ስም ከተሾሙ ባለስልጣናት መካከል አቶ በረከት በቁጥር አንድ የሚጠቀሱ ሲሆን የክልሉን መስተዳድር ህወሓትን ተገን በማድረግ ሲያሽከረክሩ እንደነበር ተደጋግሞ ሲገለጽ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ በጊዜው ለውጡን በማምጣት ትልቅ ሚና የነበራቸው የብአዴን አመራሮች አቶ በረከትን ከፓርቲው ኃላፊነት በማገድ በሙስና ወንጀል ጠርጥረው ከሚኖሩበት አዲስ አበባ ተይዘው በባህር ዳር እስር ላይ መቆየታቸው ይታወሳል። ፍርድ ቤት አቶ በረከትና አቶ ታደሰ ጥንቅሹ በታሰሩበት የሙስና ጉዳይ ላይ እጃቸው እንዳለበት በማስረጃ በማረጋገጥ 6 ዓመት እስራት የፈረደባቸው ሲሆን አቶ በረከት 1/3ኛውን አጠናቅቄያለሁ በሚል በአመክሮ ለመፈታት ጥያቄ ማቅረባቸውና ይህም ጥያቄ ከብልጽግና ፓርቲ ጉባኤ በኋላ የቀረበ መሆኑ እየተጠቀሰ ነው። ከአቶ በረከት ጋር ታስረው የነበሩት አቶ ታደሰ ካሳ ወይም ታደሰ ጥንቅሹ በህመም ምክንያት አዲስ አበባ እንዲዛወሩ ከተደረገ ከ5 ወራት በላይ ሆናቸው ሲሆን አቶ በረከት በታሰሩበት ቦታ ላይ በተደጋጋሚ በተደረገ ፍተሻ የተለያዩ ኤሌክትሮኒክስ መሳሪያዎች ገብተውላቸው ሲጠቀሙ እንደነበር ከዚህ ቀደም መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በበርካታ የኢትዮጵያን የማህበረሰብ ክፍሎች ዘንድ ዓለም አቀፉ ማህበረሰብ ቸል ብሎናል የሚል የቅሬታና የቁጭት ስሜት እየተሰማ ነው ሲሉ አንድ አንጋፋ ምዕራባዊ ዲፕሎማት ገለጹ። በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናጂ በወቅታዊ የኢትዮጵያ ጉዳይ በማህበራዊ ትስስር ገጻቸው እንዳጋሩት ከተለያዩ ብሔረሰቦች የመጡ ኢትዮጵያውያን ባነጋገርኩበት ወቅት የእነርሱ ማህበረሰብ በተለያዩ ችግሮች ከፍተኛ ደረጃ ቢጎዳም በዓለም አቀፉ ማህበረሰብ ተገቢውን ትኩረት እንዳልተሰጣቸው ሆነ ተብሎም የመገለል ስሜት እንዳደረባቸው ሆኖ እንደሚሰማቸው አጋርተውኛል ያሉት የቀድሞው የአሜሪካ ከፍተኛ ዲፕሎማቱ ቲቦር በአሁኑ ወቅት ለሰብአዊ እርዳታ ሲባል በሰሜን ኢትዮጵያ የሚካሄደው ጦርነት በዘላቂነት እንዲቆም ማድረግ በኢትዮጵያ ውስጥ አንጻራዊ ሰላምን ለማስፈን ጉልህ ሚና ይጫወታል። ለሰብአዊ እርዳታ የተከፈተው ኮሪደር ሙሉ በሙሉ ሊቀጥል ይገባል ሲሉ ምክራቸውን ለግሰዋል። አምባሳደር ቲቦር በርካታ ኢትዮጵያን የማህበረሰብ ክፍሎችን ማነጋገራቸውን ቢገልጹም የትኞቹ ወገኖች ከየትኞቹ ወገኖች የከፋ በደል ደርሶባቸዋል የሚል ስሜት ይሰማቸዋል ለሚለው አባባላቸው ዝርዝር ማብራሪያ ከመስጠትም አሊያም ስም ከመጥቀስም ተቆጥበዋል። ከአንድ ዓመት በፊት በሰሜን ኢትዮጵያም ትግራይ ክልል የተጀመረው የለየለት ጦርነትን የቀሰቀሰው በአሸባሪው ህወሓት መሆኑን በገሃድ ከተናገሩም በጣት የሚቆጠሩ ለኢትዮጵያም ቅርበት ያላቸው ምዕራባውያን ዲፕሎማቶች መካከል አምባሳደር ቲቦር ናጂ መሆናቸውን ቀደም ሲል በተለያዩ ጊዜ መዘገባችን ይታወሳል።
የአድዋ በዓልን ምክንያት በማድረግ ተወንጅለው የታሰሩት የባልደራስ አባላትና የአዲስ አበባ ወጣቶች መካከል ከእስር የተፈቱት በፓርቲው ጽሕፈት ቤት ደማቅ አቀባበል ተደረገላቸው። የካራማራ በዓልን ሲያከብሩ እንደሚታሰሩ ያውቁ እንደነበር ገልጸዋል። የአድዋ በዓልን አከባበር መሰረት አድርጎ አርማ የሌለው ባንዲራ አውለብልባችኋል፣ ባለስልጣናትን ተሳድባችኋል፣ No more አዳነች አቤቤ ብላችሁ ተቃውሟችኋል በሚል በእስር ላይ የቆዩት አባላት ዛሬ በፓርቲው ጽሕፈት ቤት አቀባበል የተደረገላቸው ሲሆን በቀጥታ ስርጭት ፓርቲው ባስተላለፈው በዚህ ስነ ስርዓት ላይ ጠበቃ ሄኖክ አክሊሉና የባልደራስ ኃላፊዎች ተናግረዋል። ከታሰሩት መካከል አሌክስ ዘሸገር በሚል ስሙ የሚታወቀው በአዲስ አበባ ከተማ መወለዱና በአሁኑ ወቅት እያደረጉት ያለው ተቃውሞ እንደ ትላንት ሁሉ ገዢዎችን እንጂ ትላንት የነበሩ ገዢዎች ስንቃወም የትግራይ ሕዝብ እንደሚሉት ዛሬም የኦሮሞ ሕዝብ ጋር ለማገናኘት የሚደረገው ጥረት ተቀባይነት የለውም፣ የምንቃወመው ገዢዎችን ነው ብሏል።
አሁንም አንዳንድ እዚህ ጋር መናገር የምፈልገው ነገር እኛ የብሔር ችግር የለብንም። ከህወሓትም ጋር ስንጣላ ከትግራይ ህዝብ ጋር አይደለም። እንደዚህ አድርገው የሚጽፉ አሉ። እኛ የትግራይ ህዝብ ደማችን ነው፣ ወንድማችን ነው፣ ወገናችን ነው። ትግሬነት በውስጣችን አለ። ማንም ትግሬነትን ሊሰጠን አይችልም። እኛም ትግሬ ነን። ከኦሮሞ ህዝብ ጋርም እንደዚሁ የተዋለድን የተጋመድን ለዘመናት አብረን የኖርን ሁላችንም ኦሮሞ ነን። እኛ የምንቃወመው ፖለቲከኞቹን ነው፣ ገዢውን መንግስት ነው። ወያኔ ስንቃወም እኮ ህወሓትን ነው እንጂ የትግራይን ህዝብ አልነበረም። ለምንድን ነው ታዲያ ኦህዴድ ኦዲፒን ስንቃወም ግን ሀገር ለማፍረስ ነው የኦሮሞን ህዝብ ነው ብለው ገዢዎቹ መሪዎች አቅጣጫ የሚያስቱት ሚዲያውን ስለተቆጣጠሩት ነው። ይሄ በጣም ስህተት ነው። ለነገሩ አሁን የአዲስ አበባ ህዝብ ሆነ የኢትዮጵያ ህዝብ ነቅቶባቸዋል። ሁሉም ነገር በግላጭ አውቋል።
በአዲስ አበባ ውስጥ እየተደረገ ያለው የተረኝነትና የአፓርታይድ አገዛዝ መገለጫ የሆኑ የተለያዩ ተግባሮችን ታሳሪዎቹ የደረሰባቸውን ጭምር በመግለጽ ይፋ አድርገዋል። በአድዋ በዓል ላይ ለባልደራስ ህዝቡ የሰጠውን ድጋፍ መሰረት በማድረግ እንደሚታሰሩ እርግጠኞች እንደነበር የገለጸው ወጣቱ የካራማራ በዓልን ለማክበር ስንሄድ የባልደራስ መሪ እስክንድር ነጋ እስር ሊኖር ስለሚችል የጤና ችግር ያለባችሁ የቤተሰብ ኃላፊ የሆናችሁ ከአውቶቡስ ላይ ውረዱ በማለት እድል ሰጥቶ እንደነበር እንደነበርና በዓሉን ለማክበር ሲሄዱ እንደሚታሰሩ ያውቁ እንደነበር ተገልጿል። ተለጣፊ የሆኑ የፖለቲካ ፓርቲ አባላትና ተከፋይ አክቲቪስቶች የአድዋ በዓልን ምክንያት በማድረግ ህዝቡ No more አዳነች አቤቤ ማለቱንና በሰላማዊ መንገድ ያቀረበውን ተቃውሞ መሰረት አድርጎ የባልደራስ አባላትና መሪዎች እንዲታሰሩ ሲቀሰቅሱ ነበር። ይህ አሳፋሪ ተግባር መሆኑን ገልጿል። ባለፈው ስርዓት ጭምር ባልገጠመን ሁኔታ በጊዜ ቀጠሮ እስከ ሰበር ችሎት የተሄደበት የመጀመሪያው ጉዳይ ነው በማለት ጠበቃ ሄኖክ አክሊሉ በስፍራው በህግ ስርዓቱ ላይ እየመጣ ያለውን ጫናና በተለይ ገዢዎች የባልደራስ አባላትና ፓርቲውን በከፍተኛ ደረጃ መፍራታቸው የዚህ ውጤት መሆኑን ገልጿል።
የሱማሌ ታሪክ ላይ አብዛኞቻችን ወይ ህጻናት ነን፣ የሱማሌ ጦርነት ወይ አልተወለድንም ነበር። ያንን ታሪክ በማንበብ ነው ያገኘነው። አንብበን የደረስንበትን የጀግኖች አባቶቻችንን ታሪክ ልናከብር ግን ስንሄድ አትገቡም ነው የተባለው። አትገቡም። በጣም ያሳፍራል። ወዴት እንደሄድን የነዚህ ደግሞ አፓርታይድነት ምን ያህል እየከፋ እንደሆነ እያያችሁት ነው። አትገቡም። በገዛ ሀገራችን ማን ነው አትገቡም የሚለን እንዴ? አዲስ አበባ ለነሱ ብቻ ናት እንዴ? ማን ነው ለነሱ የሰጠው? እኛ ግን ያም ሆኖ ወደ አመፅ አልገባንም። መሪያችን እስክንድር ነጋ ቁጭ በሉ ሲለን ቁጭ ነው ያለው። መሬት ሰላማዊ ትግል እንደነ ጋንዲ እንደነ ማንዴላ አድርጎ ያለን ነው። መሬት ላይ ቁጭ ነው ያለው። ህዝብ ያህል የኢትዮጵያ ህዝብ ያህል ዓለም ያህል ይህ ሁሉ ሲፈጸም መሬት ላይ ቁጭ ብለን ግን ስለ ኢትዮጵያዊነት ነው የዘፈንነው። ስለ ካራማራ ድል ነው የዘፈንነው። ዘር ብሔር ሳንመርጥ ሁሉንም የኢትዮጵያ ጀግኖችን ስናመሰግን ነበር። እና አሊ በርኬ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው ግዙፉ የህዳሴው ግድብ ግንባታ የተነሳም ከኢትዮጵያ ጋር ብርቱ ተቃርኖ ውስጥ የገባችው ግብጽ የኢትዮጵያ ውጥንን ለማጨናገፍ ጎረቤት ሱዳንን እየተጠቀመችባት መሆኑ ተነገረ። ግብጽ ለሱዳን ብዛት ያለው የሰብአዊ እርዳታ አበረከተችም። አልሞኒተር ጋዜጣም እንደዘገበው ኢትዮጵያ የሶስተኛው ዙር የህዳሴው ግድብ የውሃ ሙሌትን ለማከናወን በዝግጅት ላይ በምትገኝበት በዚህ ወቅት የህዳሴው ግድብ ግንባታም ከጅማሬው የተቃወመችው ግብጽ እንቅስቃሴውን ለመግታት ይረዳት ዘንድ በጎረቤት ሱዳን ብዛት ያለው የሎጂስቲክና የሰብአዊ እርዳታዎችን ልካለች ብሏል። እንደ ጋዜጣው ዘገባም በቅርቡ ወደ ካይሮ ግብጽ ያቀኑት የሱዳኑ የሽግግር ካውንስል ዘዋሪ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ከግብፁ አቻቸው ፕሬዚዳንት አልሲሲ ጋር በወቅታዊ አካባቢና የጋራ ጉዳዮች ከመምከራቸውን በተጨማሪ የህዳሴው ግድብ ሶስተኛ ዙር የውሃ ሙሌትና መሰል ክንውኖችን ማንሳታቸው በኢትዮጵያ ላይ ጫና ለመፍጠር ጣምራ ግንባርና የምክክር ፕሮግራም መፍጠራቸው የግድ ብሏቸዋል ብሏል። አስደናቂ የተባለው የጀነራል አልቡርሃን የካይሮ ጉብኝትን ተከትሎ ግብጽ ለሱዳን የሎጂስቲክና የሰብአዊ እርዳታ ልካለችም ብሏል። በተለያዩ ጊዜያትም የሰከነ አቋም የሌላት መሆኗ የሚነገርላትም ጎረቤት ሱዳን በኢትዮጵያ የህዳሴ ግድብ ግንባታ ዙሪያ የአቋም ለውጥ እንዳታሳይ ግብጽ የቅርብ ዲፕሎማሲያዊ ክትትል ማድረጓ በተለያዩ ጊዜያትም ከሚታዩት እንቅስቃሴዎችም ተስተውሏል። ግብጽም ከሱዳን በተጨማሪ የአባይ ተፋሰስ የሆኑና ያልሆኑ የኢትዮጵያም የቅርብና የሩቅ ወዳጅ አገራትን በተለያዩ ዘዴዎች ለማማለል መሞከሯ መዘገባችን ይታወሳል።
የዘንድሮ የበዓል ገበያ ከበዓሉ አስቀድሞም ከፍተኛ ውድነት የታየበት እንደሆነ እየተገለጸ ነው። ከኑሮ ውድነቱ ጋር የገንዘብ የመግዛት አቅም እየወደቀ መምጣት ያሳያል ተብሏል። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በነዋሪ ከተማ ከፋሲካ በዓል ቀደም ብሎ ሰሞኑና በዛሬው ዕለት የታዩ ገበያዎች የበግ ሙክት እስከ 28 ሺህ ብር የተሸጠ ሲሆን በ2014 ዓ.ም. ከተለያዩ አካባቢዎች የመጡ የአካባቢው ነጋዴዎች የደለቡ በሬዎችን 200 ሺህ፣ ፍየል እስከ 40 ሺህ ድረስ መሸጣቸውን የሞረትና ጅሩ ወረዳ ኮሚኒኬሽን ገልጿል። በከፍተኛ ደረጃ ተቀልበዋል የተባሉ የጅሩ ሰንጋዎች እስከ 250 ሺህ ብርና 300 ሺህ ብር የተሸጡ ሲኖሩ ከእነዚሁ መካከል የተወሰኑት ተሽጠው ወደ አዲስ አበባ መጓጓዛቸውን በፎቶግራፍ አስደግፈው ገልጿል። በአነስተኛ ደረጃ የሚጠቀስ የፍየል ሙክት 14 ሺህ ብር መሸጡን፣ በአነስተኛ ዋጋ በሬ በ130 ሺህ ብር መሸጡንም የኮሚኒኬሽን አገልግሎቱ ገልጿል። የኮሚኒኬሽን ቢሮ ገልጿል። በ2013 ዓ.ም በተመሳሳይ በዚሁ አካባቢ የደለቡ በሬዎች ከፍተኛ ዋጋ 160 ሺህ ብር ተሽጦ የነበረ ሲሆን በዘንድሮ 2014 ዓ.ም ከበዓሉ ቀደም ብሎ ባለው ገበያ እስከ 200 ሺና 250 ሺህ መሸጣቸው ሪኮርዱን ሰብሯል ሲል የኮሚኒኬሽን ጽሕፈት ቤቱ አስታውቋል። በዚሁ አካባቢ ዶሮ ከፍተኛው እስከ 700 ብር፣ ዝቅተኛ 500 ብር ሲሆን አንድ እንቁላል 8 ብር፣ ዝቅተኛው 7 ብር ድረስ መሸጡንም ጠቅሷል። ይህ በእንዲህ እንዳለ በሸካ ዞን እንድራቻ ወረዳ ጌጫ ከተማ የቅዳሜ ገበያ ውሎን በተመለከተ አካባቢው ኮሚኒኬሽን እንዳስታወቀው ለፋሲካ በዓል የሚያስፈልጉትን ነገሮች ህብረተሰቡ ለመሸመት ገበያ መውጣቱን በመጥቀስ የቅዳሜ ገበያ ላይ ትልልቅ በሬዎች ከ45 ሺህ እስከ 50 ሺህ ብር የተሸጡ ሲሆን በመካከለኛ ደረጃ የሚገኙ ከ30 እስከ 35 ሺህ ብር መሸጣቸው ተገልጿል። ጠቦት በግ ከ18 ሺህ እስከ 22 ሺህ፣ ፍየል ከ8 እስከ 10 ሺህ ብር የተሸጠ ሲሆን ትልቅ አውራ ዶሮ 1200 ብር መሸጡንም ጠቅሷል። ከዚህ በተጨማሪ ሽንኩርት 1 ኪሎ ግራም ከ50 እስከ 60 ብር ሲሆን በርበሬ 1 ኪሎ 300 ብር የተሸጠ ሲሆን ሌሎች ሸመታዎችም ዓመት በዓል በማሳሰብ ዋጋቸው በማሻቀብ ላይ ይገኛል ሲል ጠቅሷል። በአማራ ክልል ሰሜን ሸዋ ጅሩ ከተማና በደቡብ ክልል ሸካ ዞን ያሉት የዋጋ ሁኔታዎች የዘንድሮ የኑሮ ውድነትን ተከትሎ በአዲስ አበባና ሌሎችም ዋና ዋና ከተሞች የበዓሉ ገበያ ከዚህም ሊጨምር እንደሚችል እየተገመተ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ በአሜሪካን ቦስተን ከተማ በተካሄደው የ5 ኪሎ ሜትር የሩጫ ውድድር ኢትዮጵያዊቷ አትሌት ሰንበሬ ተፈሪ አሸናፊ ሆነች። ከመላው ዓለም የተውጣጡ ስመጥርና አንጋፋ አትሌቶችን ያስተናገደችው የአሜሪካዋ ቦስተን ከተማ በሴቶች የ5 ኪሎ ሜትር ውድድር ኢትዮጵያዊቷ አትሌት ሰንበሬ 14 ደቂቃ ከ49 ሴኮንድ በመግባት አሸናፊ ሆናለች። በዚህ ውድድር ላይ የተሳተፈችው ትውልደ ኤርትራዊቷ የአሜሪካ ዜግነት ያላት ወይኒ ቃስቲ 15 ደቂቃ ከ4 ሴኮንድ በመግባት የሁለተኛ ደረጃ አሸናፊነቱን ተቀዳጅታለች። ኬንያዊቷም አትሌትም ሻሮን ሎኬድ 15 ደቂቃ ከ16 ሴኮንድ በመግባት ውድድሩ የምስራቅ አፍሪካውያን እንስት አትሌቶች ፉክክር አድርገውትም ተስተውለዋል። በዚሁ የወንዶች አትሌቶች ውድድር ላይ ካናዳዊው ቻርልስ ፊሊቤርት 13 ደቂቃ ከ35 ሴኮንድ በመግባት እርሱም ድሉን ከሰንበሬ ተፈሪ ጋር በጋራም ሲቋደስም ተስተውሏል። እንደ ፈረንጆቹ አቆጣጠር በ2015 በአሜሪካዊቷ አትሌት ሞሊ ሆደል የተያዘውን 14 ደቂቃ ከ50 ሴኮንድ በ6 ሴኮንድ የሸራረፈችው አትሌት ሰንበሬ ዛሬ ወደዚህ የመጣሁት የዓለም ሪኮርድን ለመሰባበር ነበር፣ ነገር ግን በቦታው በነበረው ነፋሻ አየር ምክንያት ውጥኔ ባይሳካም አሸናፊ በመሆኔ በጣም ደስተኛ ነኝ ብላለች። በአትሌት ሰንበሬ በጥቂት ሴኮንዶች ተሸንፋ ሁለተኛ የወጣችው ትውልደ ኤርትራዊቷ አትሌት ወይኒም እንዲሁ አትሌት ሰንበሬ በጣም ጠንካራ አትሌት መሆኗን አውቃለሁ፣ ነገር ግን ከእርሷ ጋር ግማሽ ጉዞ እኩል በመሮጤ በጣም እድለኛ ነኝ፣ የተቻለኝን ጥረት አድርጌ ነበርም ብላለች።
የደብረ ታቦር ዩኒቨርሲቲ የተሳካ ሮኬት ማስወንጨፉ መነጋገሪያ ሆኗል። ደብረ ታቦር ዩኒቨርሲቲ ከሶስተኛው ትውልድ ዩኒቨርሲቲ የሚመደብ ሲሆን የደብረ ታቦር ዩኒቨርሲቲ የአጼ ቴዎድሮስን የእውቀት ጥያቄ የመመለስ ራዕይ አንግቦ እየተንቀሳቀሰ መሆኑን የዩኒቨርሲቲው ባለስልጣናት ያሳወቁ ሲሆን በዛሬው ዕለት ሮኬት አስወንጭፏል። ዩኒቨርሲቲው የአጼ ቴዎድሮስን 154ኛ ዝክረ ሰማዕት ምክንያት በማድረግ አሞራ ገደል በተባለ ስፍራ ሮኬት ያስወነጨፈ ሲሆን ሙከራው የተሳካ መሆኑን የዩኒቨርሲቲው ባለስልጣናት ተናግረዋል። ዩኒቨርሲቲው ዛሬ ያደረገው ሙከራ ለሁለተኛ ጊዜ ሲሆን ባለፉት ዓመታት የተለያዩ የቴክኖሎጂ ምርቶችን ሲያካሂድ መቆየቱን የዩኒቨርሲቲው ፕሬዝዳንት ዶክተር አነጋግረኝ ጋሻው በዚህ ወቅት ተናግረዋል። ይህ ምርምር አድጎ ለሀገሪቱ የህዋ ሳይንስ ምርምር አጋዥ እንዲሆን ተግባሩ ተጠናክሮ ይቀጥላል ያሉ ሲሆን ዩኒቨርሲቲው ሮኬቱ ምን ምን ጉዳዮችን እንዳካተተና መድረሻው የት እንደሆነ የገለጸው ነገር የለም። በዝክረ ሰማዕት መታሰቢያ ዕለቱ የአጼ ቴዎድሮስን የመድፍ ስራ የሚያስታውስ ምስል ሴባስቶፖል መድፍ ተሰርቶ በደብረ ታቦር ከተማ የመተኮስ ስነ ስርዓት መከናወኑም ተገልጿል። በቅርቡ የደንቢዶሎ ዩኒቨርሲቲ ድሮን ተሰርቶ የተሳካ በረራ ማድረጉ የተገለጸ ሲሆን እነኚህ አዳዲስ ፈጠራዎች በዩኒቨርሲቲዎች ውስጥ እየተለመዱ ሊመጡ የሚገባና ዩኒቨርሲቲዎች ጥላቻ ቅስቀሳ የሚደረግባቸው እንዳይሆኑ ተደጋግሞ አስተያየት ሲሰጥ መቆየቱ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።